ትዕግስት የስኬት ዋነኛ ቁልፍ ነው። ከሰዎች ጋር በሚኖረን ግንኙነት፣ በስራ እንዲሁም በፍቅር ህይወት ትዕግስት ዋነኛው መሳሪያም ጭምር ነው። ትዕግስት አስፈላጊ የሆነባቸውን 10 ነጥቦች እነሆ። አንደኛ፣ ትዕግስት ለእድገትና ራስን ለማሻሻል ጊዜ ይሰጣል። ስኬት በአንድ ሌሊት የሚመጣ ተአምር አይደለም። ራስን በማስተማር፣ ወድቆ በመነሳትና በመጣር የሚመጣ ሂደት ነው። ትዕግስት ደግሞ እነዚህ ነገሮችን የማድረጊያ ብርታትን ይሰጣል። ሁለተኛ፣ ትዕግስት የነገን ስኬት ለማየት ይረዳል። ትዕግስተኛ መሆን ቀጣይነት ያለው ጥረት ማድረግ እንድንችል ያግዛል። ወዲያውኑ ፈጣን ለውጥ በማናይበትም ጊዜ ሙከራችን እንዲቀጥል እና ትልቁን ምስል ነገ ላይ እንድናይ ያስችለናል። ሶስተኛ፣ ፈተናን የመቋቋም ችሎታን ይሰጣል። የስኬት መንገድ በብዙ ውድቀቶች እና በአድካሚ ውጣ ውረዶች የታጀበ ነው። ትዕግስተኛ መሆን እነዚህ ፈተናዎች ሰብረው እንዳይጥሉን የምንቋቋምበትን አቅም ይሰጠናል። አራተኛ፣ የተሻለ ውሳኔ ሰጪ እንድንሆን ያደርጋል። ችኩልነት እና መሳሳት አብሮ የሚሄዱ ጓደኛሞች ናቸው። የሚቸኩል ሰው የተሳሳተ ውሳኔን ለመወሰን ሁልጊዜም ቅርብ ነው። ትዕግስተኛ ሰው ግን አስተውሎ አመዛዝኖ ስለሚወስን የተሻለ ውሳኔን የመምረጥ መጠኑ ከፍተኛ ነው። አምስተኛ፣ ጭንቀት እና አላስፈላጊ ሀሳብን ይቀንሳል። ትዕግስት ማጣት አላስፈላጊ የሆነ ጭንቀትን ያስከትላል። በእኛ ቁጥጥር ስር ያልሆኑ ነገሮችን እያሰብን ነገን ግባችንን እንዳናይ ያደርገናል። ትዕግስት ግን ይህንን በመቀነስ በውጤት ይልቅ ሂደቱ ላይ ማትኮር እንድንችል ይረዳል። ስድስተኛ፣ ከሰዎች ጋር ያለንን ግንኙነት ያጠናክራል። ስኬት ሁል ጊዜ የግል ጥረት ብቻ አይደለም። አንዳንዴ በቤተሰብ፣ በጓደኛ እንዲሁም በወዳጅ እርዳታና ድጋፍ ጭምር የሚመጣ ነው። ታጋሽ መሆን ከወዳጆቻችን እና ከባልደረቦቻችን ጋር ያለንን ግንኙነት ያጠነክራል። ሰባተኛ፣ ከስህተት የመማር አቅምን ይሰጣል። ትዕግስተኛ ሰው ነገሮችን በጥልቀት መመልከት ይችላል። ይህ ደግሞ ስህተቶችን መለየትና ከነሱ የመማር እድልን ይፈጥራል። ስምንተኛ፣ ትዕግስት ለነገ እንድናስብ ያደርገናል። አቋራጭ መንገድ ከመፈለግና ለዛሬ ብቻ ከማሰብ እንድንላቀቅ ትዕግስት ያግዛል። ስኬት አርቆ በማቀድ እና ለዛ ዓላማ በርትቶ በመስራት የሚመጣ ጉዞ ነው። ለዚህ ዋነኛው ስንቅ ደግሞ ትዕግስት ነው። ዘጠነኛ፣ ስሜታዊነትን ለመቆጣጠር ይረዳል። ስሜታዊነት ነገሮችን ሳያገናዝቡ ውሳኔ እንድንወስድ ያደርጋል። ይህ ደግሞ ብዙ ጊዜ ላልተፈለገ ግጭት ይዳርጋል። ትዕግስተኝነት ረጋ ሰከን በማለት ማስተዋል እንድንችል አቅም ይሰጣል። አስረኛ፣ ትኩረትና ጽናትን ይሰጣል። ነገሮችን በትኩረት ማጤን መቻል ለስኬት ትልቅ ቁልፍ ነው። መልካም ውጤቶችን ከስህተት የመለያ አቅምም ጭምር ናቸው። ታዲያ በትኩረትና በጽናት የተደገፈ ጥረት መጨረሻው ስኬት ነው። ከዚህ ቪዲዮ ብዙ እንደተማራችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።